ኢትዮጵያዊነት ከምንም ከማንም በላይ ነው። እኔ እያለሁ፣ እኔ እየመራው፣ በዚህ እድሜ ጤናና ወጣት ሆኜ እያለሁ ኢትዮጵያ አትፈርስም። ስለዚህ ኢትዮጵያን አፈርሳለሁ የሚል ጠላት ህዝባችንን አስተባብረን ለአንዴና ለመጨረሻ ለመሸኘት፣ የኢትዮጵያን ሰላም ለማረጋገጥ ውስጤ ተነሳስቷል። አገር ለማትረፍ የትኛውም መስዋዕት መከፈል አለበት።
ራሴን ሰውቼ ሀገሬን ነፃ ለማውጣት የሚጠበቅብኝን ሁሉ መስዋዕትነት ለመወጣት፣ ከኔም ጀርባ ደግሞ በርካታ ወጣቶች የኢትዮጵያን ነጻነት፣ የኢትዮጵያን ብልጽግና ለማረጋገጥ የሚዘምቱ በርካታ ወጣቶች ስላሉ ለእነሱም አርአያ ለመሆን ጭምር ነው ወደዚህ እንትን የተነሳሁት። እንደሚታወቀው አሁን በሰሜኑ ክፍል ላይ በርካታ እናቶች፣ በርካታ እህት ወንድሞቻችን በዚህ በአሸባሪው ጁንታ እየተደፈሩ፣ ከቤታቸው እየተፈናቀሉ የሚደርስባቸውን ስቃዮች እያየው ስለሆነ ይሄንን መነሻ አድርገን በምችለው አቅም ባለኝ ማህበረሰቡን በማስተባበርም ግንባር ሄዶ በመፋለምም የበኩሌን ሚና ለመወጣት ነው ወደዚህ የመጣሁትም፣ ለዚህ ለመሰለፍም በራሴ ተነሳሽነት የወሰንኩት ማለት ነው።
እኛ ሀገራችን ላይ የመጣውን የተቃጣውን ጦርነት ለመመከትና ጦርነቱን በአጭር ጊዜ ስለመቋጨት ያው የራሳችንን ጥረት ለማድረግ ተዘጋጅተናል።
አገርን ወገንን በምንም ልትለካው አትችልም። እነሱ ደግሞ አገራችንን ጣሊያን እንደሸጣት፣ ድሮ እንደሸጧት አሁንም እየሸጧት ስለሆነ እኛ ደግሞ ይህንን ነገር መስዋዕት ለመክፈል ሁሌም ዝግጁ ነን።
ጋራው ሸንተረሪሽ ወንዝና ፏፏቴው ተስማሚው አየር።
ለሀገራችን አሁን በምፈልግብን ወቅት ላይ ሁሉም ወጣት ወደዚህ ወደ ግንባር ሂዶ ለሀገሩ መስዋዕትነት መክፈሉ ትልቅ ነው። ሞት የትኛውም ቦታ ላይ አይቀርም፣ ግን ታሪክ ሰርቶ የጀግና ሞት መሞት ደግሞ ትልቅ ክብር ስለሆነ እርግጠኛ ነኝ በርካታ ወጣቶች ይሰለፋሉ። ህዝባዊ እንዳደረገው ሁሉ ጁንታው ከነሱ የእጥፍ እጥፍ ህዝባዊ የሆነ ወኔ ሰንቀን በርካታ ወጣቶችም ተሰልፈው ወደ ግንባርም እንዘምታለን፣ እንተማለን። በቻልነው ሁሉ ስንቅ ከሀገራችን ማህበረሰብ፣ ትጥቅ ደግሞ ከጁንታው ነጥቀን ሀገራችንን ነፃ የምናወጣበት ቀን ቅርብ ስለሚሆን ሁሉም ወጣት የጀግና ሞት የጀግና ክብር መክፈል ስላለበት ለሀገሩ እንዲሰለፍ አደራ ለማለት እወዳለሁ።
መላ ወጣቶች፣ የኢትዮጵያ ወጣቶች፣ አመራሮች፣ አገር ከምንም በላይ ናት። ስለዚህ ተባብረን ከዳር እስከ ዳር ተነስተን ኢትዮጵያን መታደግ፣ ኢትዮጵያን ማዳን፣ ይሄን ሽብርተኛ ቡድን ለአንዴና ለመጨረሻ ጊዜ ማስወገድ፣ ሰላሟንና ብልጽግናውን ማረጋገጥ ይጠበቅብናል። መምራት በቢሮ ብቻ አይደለም፣ ጦሩንም መምራት አለብን፣ ሰራዊቱንም መምራት አለብን፣ ማገዝ አለብን። ድርሻችን ልንወጣ ይገባል።
ዘማች ነኝ ቆራጥ ነኝ ስለ ሀገሬ፣